በዛሁንስ በቃኝ፣ እድሜያችሁ የደረሰ ሻንጣችሁ ወጥቶ ይጠብቀኝ።
81,000።
ቲናዬ ጎበዝ። ኧረ ጌታ ሆይ፣ ጌታ ሆይ፣ በጣም ተለያየን። ከአንዳንዶቹ ጋር በጣም የተለያየ ሀገር ውስጥ እየኖርን ነው። ተው አቀራርበን፣ ተው ተው ጌታ ሆይ ተው ተው ጌታ ሆይ ይባላል።
ምን?
አቤት፣ ምን ልርዳ?
የድምፅ ነው እንዴ የምትሰሪው?
ምን ነው ቀጠነብህ እንዴ?
ቀጠነ ትላለች እንዴ? የባጃጅ ሰውነት ይዛ የሲኖ ድምፅ እያወጣች።
አቤት።
አንተ ሚስቴ ምንድን ነው የምትላት?
ጉሮሮ ተቀያይራችሁ ነው እንዴ?
ድሮ ጸባችንን ለዘመድ ለመናገር እንኳን ያስፈራል። እስኪ አሁን እንዴት ነው ፍቅረኛዬ ቂጥ ግዛልኝ ብላኝ ተጣላኋት ብዬ ለእናቴ የምነግራት? ወይ
ኦይ challenge፣ ፎቶ እንደነሱ ተነስተ story። የ React ቤተሰቦች እንደምን አላችሁ? እንደምን እስኪ ሳቆያችሁ ፍቅር፣ ጤና፣ አንድነት፣ ሰላም እመኝላችኋለሁ። አሪፍ አሪፍ ቪዲዮዎችን ለእናንተ ይዘን ቀርበናል። ቀጥታ ወደ ቪዲዮ እንሄዳለን። Father 100,000 ብር ግብር ከፍሎ ሲመጣ ይላል።
ጀርዬ nigga ግራ ቀኝ በዛሁንስ በቃኝ፣ እድሜያችሁ የደረሰ ሻንጣችሁ ወጥቶ ይጠብቀኝ። አታብዙ ግርግር፣ አናቴ ላይ ወጥቷል የከፈልኩ ግብር። ልክ እንደ ሚሊዮነር ያን ሁላ ብር አውጥቼ ሲከፍል ልቤን አለው በጣም ቅርቅር በቀኝ
ለዛውም በራፕ ትወጣላችሁ።
I smoke ዌራ ያኛው ጀለሴታል ከቤቴ ሳይወጣ 40 ዓመት ሆኖታል። ብሬን እየበላ ተመችቶታል። ጣር ጣር በልጣር ደተስጣ መንገድ ዳር ያለ ሳቢ እድሜ ገፍቷል። አንቺ ምስሚ ብሬን እየከፈልኩኝ እንዳስተምርሽ እንዳታስቢ። አንተም ሰውየው ውልቅ በጠዋት ካልሆነ አማት ነው የማስቶርካት። ዝማት ኖር እዚህ ቤት ሚስቲን ይዘሃት አረ በዚህ ውጣ እንዲቀርባት አናቷ ላይ አለ ቀበሌ አይምሯ ለካ ይወጣል ለሻዩ ጊዜ። አረ ወይኔ።
ለማንኛውም father ወዶ አይደለም፣ በጣም ግብር ሁሉም ላይ እየተጨመረ ነው ያለው። አይደለም እንደዚህ በደንብ ኮንሰርት አዘጋጅቶ ቢጨፍሩ ራሱ የሚወጣላቸው አይመስልም። ለማንኛውም ወደ ቀጣይ ቪዲዮ እንሄዳለን። ኧረ
45፣ 50።
81,000።
ቲናዬ ጎበዝ፣ ትክክለኛውን መልስ አገኘችው። ተቀራርባለች ቢያንስ። በአንድ ቀን ምሽት የበላችሁት ነው 81,000 ብር፣ የመንግስት ሰራተኛ የአመት ደሞዝ። ኧረ ጌታ ሆይ፣ ጌታ ሆይ፣ በጣም ተለያየን። ከአንዳንዶቹ ጋር በጣም የተለያየ ሀገር ውስጥ እየኖርን ነው። ተው አቀራርበን፣ ተው ተው ጌታ ሆይ ተው ተው ጌታ ሆይ ይባላል።
ምንለው እስኪጠፋን ድረስ።
ጎበዝ ቲና። ለማንኛውም
ምንለው እስኪጠፋን ድረስ አስበው ሰቃጭ 81,000 ብር ማለት የመንግስት የአመት ደሞዝ ብሏል። እሱ ራሱ አይሞላም እባክህ። ለምን እንወሻሻለን? ለማንኛውም ወደ ቀጣይ ቪዲዮ።
እሙዬ።
አቤት፣ ምን ልርዳ?
የድምፅ ነው እንዴ የምትሰሪው?
ምን ነው ቀጠነብህ እንዴ?
ቀጠነ ትላለች እንዴ? የባጃጅ ሰውነት ይዛ የሲኖ ድምፅ እያወጣች።
አቤት።
አንተ ሚስቴ ምንድን ነው የምትላት?
ጉሮሮ ተቀያይራችሁ ነው እንዴ?
እገልሃለሁ።
ፈርቼ እኮ አይደለም።
ኧረ እኔ ሐምሌ 26 ኮንሰርት ልጋብዝ።
ማማ ማማ ወደ ያው እንደ ያጋጥመው ወደ ቀጣይ ቪዲዮ እንሄዳለን።
ዘንድሮ ጸባችንን ለዘመድ ለመናገር እንኳን ያስፈራል። እስኪ አሁን እንዴት ነው ፍቅረኛዬ ቂጥ ግዛልኝ ብላኝ ተጣላኋት ብዬ ለእናቴ የምነግራት? ወይ
እውነቱን እኮ ያጋጥሙን ነው። ያው ተዋ ሴቶች። ወደ ቀጣይ ቪዲዮ።
የፈለግሽውን ቦርሳ አግኝቼው ነበር፣ ግን ትንሽ ተወደደ፣ ብር አልበቃኝም እጄ ላይ እና በቃ የሚቀጥለው ወር ገዛልሻለሁ። I promise። የራበኝ ነኝ የቸገረኝ እንደው ያላችሁ እግዚአብሔር
አይ ሴቶች በቃ እንደዚህ ካለች ጋራም ነው የሚመስሉኝ።
ያለሽን ሃይላንዷን ሃይላንዷን። በዚህ አጋጣሚ ልነግርሽ የምፈልገው ነገር በጣም ደስ የምትይ ልጅ ነሽ፣ ጸባይ ነሽ፣ መልክ ነሽ፣ በቃ ምንም ያወጣልሽ ሳላደንቅሽ አላልፍም።
ፍቅርሽ ነው።
በቃ አድንቆት እንደዚህ ልመና ነው የሚሆንባችሁ። አዎ፣ ለአንዳንድ ሴቶች፣ ሁላችሁንም public ለአንዳንድ
አመሰግናለሁ። ሰብሊ በጣም ጥሩ ሰው ነች። ሰብሊ ጓደኛዋ ራሱ ማራማ በጣም ጥሩ ሰዎች፣ በጣም በጣም ጓደኞቼ ነበሩ። እንዴት ነሽ?
ወንዶች እንደዚህ እንቀጠቀጣለን።
እግባባለሁ ሰውና አዎ፣ እንዴት ነው? እንደተለመደው ማታ እንዳትቀሪ።
እንዲህ የምታስቡት የምራችን ነው።
አንቺ ነገ ማታ እኔ ነው እዠልጣችኋለሁ። ስዠልጥ ነው ሙሉ ምን ስራ አለኝ? ስዠልጥ ነው ሙሉ እኮ።
ይኸው እንደዚህ የምታስቡት ይሻላል ይሻላል። ለማንኛውም ወደ ቀጣይ ቪዲዮ። ኦይ challenge፣ ፎቶ እንደነሱ ተነስተ story። እስቲ ይደብር። እስቲ እዚህ ብዙ ይሄ ምንም ይሄ ምንም አይ ይሄ ችግር የለውም። ሰው እስቲ ቀጣይ። ይሄም ችግር የለውም። ወደ ቀጣይ የዚህ አምጣው።
ይሄ እሱን
አምጣ አምጣው። እንደዚህ እንደዚህ ምናምን ደግሞ ፀጉሩ ያስመስሏል።
Stop።
እስቲ
ቀግኛለሁ።
አይ ብዙ አይከፋም። ያው አሪፍ አሪፍ challenge ነው። ወደ ቀጣይ ቪዲዮ።
የኔ ፍቅር፣ የሆነ ሰው መጥቶ እኔን አግብቶኝ ለአንተ 5 ሚሊዮን ብር ከሚሰጥህና እንዲሁ ከነ ድህነታችን በፍቅር ብንኖር የትኛው ይሻላል?
ወንድ ልጅ ጥያቄ ይላል።
የቤት ኪራይ ከፍለሻል?
ታስቀይስ ይሻላል።
አዎ፣ እንዴ አዎ፣ ከፍያለሁ ከፍያለሁ። የጠየኩት ጥያቄ መልስልኛ።
ምን ነበር?
የሆነ ሰው መጥቶ እኔን አግብቶኝ ለአንተ 5 ሚሊዮን ብር ከሚሰጥህና እንዲሁ ከነ ድህነታችን በፍቅር ብንኖር የትኛው ይሻላል?
አከራይዋ ግን አለች ቤት ውስጥ አይቻት አላውቅም።
አዎ አለች። ጠዋት ስትወጣ ከቤት አይቻታለሁ። የጠየቅኩን ጥያቄ መልስልኝ።
በቃ።
የሆነ ሰውዬ መጥቶ እኔን አግብቶኝ ለአንተ 5 ሚሊዮን ብር ከሚሰጥህና እንዲሁ ከነ ድህነታችን በፍቅር ከምንኖር የቱ ይሻላል? ተልበል፣ የቱ ይሻላል?
የኔ ፍቅር ግን በዚህ ዋጋ ግን ሰፋ ያለ ቤት አናውቅም።
ሌላ ጥያቄ አትጠይቀኝ። ከ5 ሚሊዮን ብርና ከእኔ
5 ሚሊዮን ብር እንደሚበልጥ ይታወቃል።
እኔ ሰው አግብቶኝ ከሚወስደኝና አንተና እኔ በፍቅር ከምንኖር የትኛው ይሻላል?
5 ሚሊዮን ብር ለማን እንደማያገኝ ስለሚያውቅ ግን ቢሆንም ሀሳብም ቢሆን
የምጠይቅህ ለምን አትመልስልኝ? የሆነ ሰውዬ መጥቶ እኔን አግብቶኝ ለአንተ 5 ሚሊዮን ብር ከሚሰጥህና እንዲሁ ከነድህነታችን በፍቅር ከምንኖር የትኛው ይሻላል? መልስ።
ኮንዶሚኒየም ይሻላል። አይ ኮንዶሚኒየም ይሻላል።
አዎ እንግዲህ ያው ሽምጠጥ አድርጎ መካድ ይሻላል። ያው ሽምጠጥ አድርገህ ካልካድክ ያው እነሱ እያስጨነቁ ነው ያሉት። ለማንኛውም እንደተለመደው አስተማሪ የሆነ ወይ ግጥም ወይ motivation የሚያደርግ በ normal በሚለው ምናምን ሳይሆን አሪፍ motivation speaker ቢሆን አላ በመንፈሳዊም ቢሆን የሆነ በትንሹ በመንፈሳዊም አይነት ሳይሆን ስለ በጣም ወደዛ ሳይገባ በውጭ ያለ እንድንረዳው ነገሮች መንፈስን የሚያዲስ ነገሮች ይጠቅማል ብዬ ባሰብኩት ልክ ይሄ ልጅ አቅርቤዋለሁ። እንግዲህ እስቲ comment ላይ ይቀጥል የምትሉኝ ከሆነ comment ላይ አሳውቁኝ። ወደ ቪዲዮ ለማንኛውም።
የምትከዱት በጠላታችሁ ሳይሆን በምትወዷቸው በምትሳሱላቸው ሰዎች፣ እነዛን መልካም ጊዜ አብራችሁ ያሳለፋችኋቸው ሰዎች የሚከዷችሁ፣ እነዛ ትዝታና ታሪክ የነበሩ ነገሮችን አዙረው የህመማችሁ ምንጭ የሚያደርጉባችሁ፣ ዞሮም ደግሞ ያ ህመም ትምህርትን ያስተምራችኋል። ያ ትምህርት እናንተን ይቀይራችኋል። ከተቀየራችሁ በኋላ አበቃ።
የዛሬ ቪዲዮቻችን ይህን ይመስላሉ። የዛሬ ቪዲዮ ይህን ይመስላሉ። አሪፍ አሪፍ ቪዲዮዎች እንደተመለከታችሁ ተስፋ እናደርጋለን። ያው በመጨረሻ ሰዓት ትንሽ ትፍታ እያለን ባንዘጋው ራሳ እናንተን ያስተምራል ይሆናል፣ የሆነ ነገር ታገኙበታላችሁ ብዬ ያሰብኩትን ነገር ነው። መጨረሻ ላይ ሁልጊዜ እንዳስቀምጥ የምትፈልጉ ከሆነ አስቀምጠዋለሁ። ሁልጊዜ እንደዚህ አይነት ቪዲዮ የመጨረሻ መስጊን አደርገዋለሁ እና አሪፍ አሪፍ ቪዲዮ እንደተመለከታችሁ ተስፋ እናደርጋለን። በሌላ ቪዲዮ በሌላ ሳምንት እስክንገናኝ ድረስ መልካም ሳምንት።